ኩሉ ንሰብክ ሥላሴ ዕሩየ ወቅድስተ ዘውእቶሙ አብ ወልድ መንፈስ ቅዱስ። የማንነታችን መገለጫ ይህ ስለሆነ አስቀድመን የምንሰብከው፣ የምናስተዋውቀው፣ የምናስተምረው፣ የምናምነው፣ ሁለንተናችንን ሁሉን ነገር የምንባርክበት የሥላሴ ስም ነውና ከዚህ ስም ውጭ ሌላ ምንም ነገር የለንምና የታላቅነታችን መገለጫ ናዝራውያን የሆንበት፣ ከሁሉ በላይ የሆንበት፣ እውነተኛውን ማንነት የያዝንበት፣ የተረዳንበት ሃይማኖታችን ይህ ነው። ከዚህ ውጭ ሌላ የለምና እውነተኛው ማንነት ይህ ነው። በሥላሴ ሳያምኑ ሃይማኖት የለም። ካለ መተራመስ ብቻ ነው የሚሆነው። ከዚህ ውጭ ሌላ ስለሌለ ሊቁ እንዲህ አለን በሃይማኖተ አበው፦ መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅድስተ። ከሁሉ አስቀድመን ሥላሴን እንሰብካለን፣ እናስተምራለን። የሁሉ መገኛ እነሱ ናቸውና፣ ሁሉን ያስገኙ ሥላሴ ናቸውና ይለናል። እንግዲህ ዛሬ የምናከብረው ምንም ለሥላሴ ዕለት አንድ ነው እንዲህ ነው ብለን ባንናገርም፣ ነገር ግን ታምራት የተደረገበት ዕለት ነውና እሱን በአጭሩ እንማማራለን። ትማሩ ቆይታችኋል። ለጥበበኛ ሰው የሚበቃው አንድ ነገር ነው። ነገር ግን መርሃ ግብሩ ስለተያዘ ብቻ ነው የምንናገረው። ነገር ግን መምጣታችን መሰባሰባችን ፍጹም መንፈሳዊ፣ ፍጹም ሰማያዊ፣ ፍጹም ጥንታዊ፣ የሚዳሰስ የሚጨበጥ ሕይወት እንደሆነና ማንነት እንደሆነ ልናምን ይገባናል። ምናልባት ዝም ብለን መምጣታችን ብቻ የሚያጸድቀን ግን አይደለም። አመጣጣችን ያማረ ሊሆን ይገባል። ከተንኮልና ከሴራ የተለየ የምንሆን ያስፈልጋል። እሱይ ምጽአትከ ዮሳ ወልደ ዮሴፍ ብሎታል ጌታ። አመጣጥህ መልካም ነበረ፣ ዋጋ የሚያሰጥ ነበረ። ነገር ግን እናቴን ስላስደነጋት ከዚህ እረፍ።
ልኛል፣ ልዑል የወረደልኝ ነኝ፣ ከኔ ውጭ ሌላ ገዥ የለም፣ እኔ ነኝ መንግስት አለ እና ተነሳ። በሰናዖር ምድር ነው። ከምስራቅ ወደ ምዕራብ ሄዱ። ሰፊ ሜዳ ነበርና ከዚያ ላይ ግንብ ለመስራት ተስማሙ። ንጉሱ ከሰማይ የመጣልኝ ነው ብሏል። እንግዲህ ከሰማይ ምን እንደሚመጣ አስቸጋሪ ነገር ነው። ማንም በማያውቀው በራሱ አስተሳሰብ ራሱ ተነስቶ እኔ ከሰማይ ልዑል ወርዶልኛል፣ የመንግስትነት ምልክት ተሰጥቶኛልና አንግሱኝ ብሎ በዚያ ሜዳ ላይ ህንፃ ለመስራት ተስማሙ። ህንፃው እግዚአብሔር ለማገልገል አልነበረም፣ እግዚአብሔር ለመቃወም የተሰራ ህንፃ ነውና ምንድን ነው ዓላማው? ህንፃውን የምንሰራው ለምንድን ነው ቢሉ እነዚያ በኖህ ዘመን የነበሩ ሰዎች የጠፉት ግንብ ስላልሰሩ ነው። ስለዚህ እግዚአብሔር ጥፋትን ሲያመጣ የምንሰወርበት የምንድንበት ግንብ እንስራ፣ ከሰማይ የሚደርስ ግንብ እንስራ አሉ። በዚህ ተስማሙ። ግንቡን ለመስራት ተስማሙ። አንድም ደግሞ ከዚያ ግንብ ላይ ሆነን ከላይ ሆነን እግዚአብሔርን እንወገዋለን አሉ። ሎቱ ስብሐት። እግዚአብሔርን እንወገዋለን። ሰው የፈጠረውን ሲረሳ እንዲህ ይሆናልና ሰው በስልጣን ሲሰክር፣ ሰው በስልጣን ሲያብድ እንዲህ ያደርጋልና ከዚህ እብደት እግዚአብሔር ይሰውረን፣ ብዙዎችን ይሰውራቸው እንዲህ የሚሉ አሉና የእግዚአብሔርን ስልጣን የእግዚአብሔርን አሰራር የሚቃወም ግንብ እንስራ አሉ። ተስማሙ፣ ሰሩት፣ መስራት ጀመሩ። ሰፊ ሜዳ ነው። በሰፊ ሜዳ ላይ እንዲሰሩ ተስማሙ። 60 ገመል ከነለኮ ከነ መሳቢያው አተርትሮ የሚታይበት የሴትና የወንድ ጾታ የሚለይበት ሰፊ ሜዳ ላይ ግንቡን ለመስራት ተስማሙ። 43 ዘመን ፈጸሙ። በ43 ዘመን ሰሩ። 43 ዘመን ሙሉ የሰሩት ህንፃ እግዚአብሔርን ለማገልገል አይደለም፣ እግዚአብሔርን ለማሳዘን፣ እግዚአብሔርን ለመውጋት፣ እግዚአብሔርን ለመቃወም 43 ዘመን ህንፃ ሰሩ። የህንፃው ቁመት ደግሞ 5433 ክንድ ከስንዝር ነበር። እዚያ ላይ ሆነው በፀሐይ ማብሰል እስኪችሉ ድረስ እንዲህ ደረሱ፣ እንዲህ ከፍ አሉ። ነገር ግን ይህንን ሲያደርጉ እግዚአብሔር ያውቃቸዋል። እግዚአብሔር ያውቃል፣ ይታገሳል እንጂ ይታገሳልና ታገሳቸው። እነሱ ግን በዚህ ሊያቆሙ አልቻሉም። ከዚህ በኋላ እግዚአብሔር ምን አለ? እኒህ ሰዎች አቅማቸውን ሊያውቁ አልቻሉም። አቅማቸውን ይወቁ። የሚነጋገሩት በአንድ ቋንቋ ነው፣ ሐሳባቸውም አንድ ነው። ይሄን ለመስራት ተባብረዋል። ስለዚህ ምን እናድርጋቸው? እንዳይስማሙ እናድርግ፣ እንለያቸው አለ እግዚአብሔር። እና ምን አለ? ኑ ንረድ ወንታው ነገሮሙ ለከለዳውያን ከመ ኢይሳምዑ አሐዱ ምስለ ካልኡ፣ አንዱ አንዱን እንዳይሰማው እንዳይግባቡ ቋንቋቸውን እንለያይባቸዋል፣ እንዳይስማሙ ያንን ስራቸውን እንዲያቆሙ። በቃ ይበቃችኋል፣ የግፋችሁ ጥግ ይበቃል፣ በደል መስራታችሁ ይበቃል፣ እግዚአብሔርን መቃወም ይበቃል፣ እግዚአብሔር ማሳዘናችሁ በቃ። ስለዚህ እንዳይሰሩ በዚህ እንዲቆም እንለያይባቸዋልና ቋንቋቸው ለያየባቸው። እስከዚያ አንድ ቋንቋ ነበር የነበረው። ያው የቋንቋ ትርጓሜ የቋንቋ ጉዳይ መግባባት ብቻ ነው። ከዚህ ያለፈ ነገር የለውም። ቋንቋ አያጸድቅም፣ አይኮንንም። በምንም ቋንቋ ይናገር ችግር አይደለም። ሰዎቹ ሌላ ስራ ይሰሩበታል እንጂ። ተደበላለቀ። ስለዚህ ስራው ቆመ። በቃ አቅማቸውን አወቁ። ህንፃ መስራታቸውን አቆሙ። ትተውት ወረዱ። ይህን ጣዖት አድርገው ያመልኩታል አለና እግዚአብሔር ንፋስን አምጥቶ በደቂቃ 43 ዓመት የፈጀውን ህንፃ በደቂቃ አፈረሰው፣ ፈረሰ። እግዚአብሔርን የተቃወመ ህንፃ ፈረሰ። እግዚአብሔርን የተገዳደረ በመገዳደር የተሰራ ህንፃ ፈረሰ። እግዚአብሔርን የሚያሳዝን ህንፃ ስልጣን ይፈርሳል። እግዚአብሔርን የሚያሳዝን ማንነት ይፈርሳል። ምንም ይሁን ምንም ሺህ ነገር ይኑረው፣ ምንም በዚህ ምድር ላይ ያለው የእሱ ይሆን፣ እግዚአብሔርን የተቃወመ አይቀጥልም፣ ይፈርሳል። ከእነዚህ ሰዎች የምንማረው ይሄ ክፉ መሆናቸው እግዚአብሔርን ያሳዝነው የሰሩት ህንፃ እንዲህ ይሆናል። ምናልባት እግዚአብሔርን የሚያሳዝን ህንፃ የሰራን ካለን ቆም ብለን እናስብና እንመለስ።
ቢረፍድም አልመሸም፣ ቢረፍድም አልመሸም። እነሱ አልገባቸውም፣ ተገደው ነው ያቆሙት። ቋንቋቸውን ደባለቀ፣ የማይሰሙ ሆኑ። ከዚያ በኋላ ያቺ ከተማ ምን የሚል ስያሜ የተሰጣት መሰላችሁ? ባቢሎን። ባቢሎን ዝሩት ማለት ነው፣ መበተን ማለት ነው፣ መለያየት ማለት ነው፣ ድብልቅልቅ ማለት ነው። እና በዚህ ስያሜ ነው ኢሳይያስ ከባቢሎን ውጡ ከከለዳውያን ኮብልሉ ያላቸው። እንግዲህ እንዲህ ያደረጉ ናቸው፣ ይህን ስራ የሰሩ ናቸው። ይህን ያደረጉ ሰዎችን ኢሳይያስ አስቀድሞ ተረድቶ ከባቢሎን ውጡ፣ ከባቢሎናውያን ግብር ተለዩ፣ እንዲህ አይነት ስራ ከሚሰሩ ውጡ፣ እናንተ እስራኤላዊ ናችሁ፣ እናንተ እግዚአብሔር ነቢያት ያሏችሁ ናችሁ፣ መምህራን ያሏችሁ ናችሁ፣ ርስት ያላችሁ ናችሁ፣ ጣዖት አታምልኩ፣ ባቢሎናዊ ግብር አትያዙ፣ ጣዖት የምታመልኩም አትሁኑ ብሎ አስቀድሞ ነገራቸው። ሰሙ። ከ70 ዘመን በኋላ እስራኤል ከባቢሎን ወጡ፣ ወደ ሀገራቸው ተመለሱ፣ እግዚአብሔርን ማምለክ ጀመሩ። ባቢሎናውያን ግን ጠፉ፣ እነሆ ጠፍተው ቀሩ። እና እንዲህ አለ ይለናልና ከባቢሎን ውጡ ይለናል። ዛሬስ አልተደበላለቅንም? አልተደበላለቅንም። ይህ ታሪክ ነው፣ የሰማነው ታሪክ ነው። እኛ የምንፈልገው ታሪክ መተረክ አይደለም ማለት ነው። እኛ እንዴት እንኖር ነው። እኛ እስከዚህ የተለየ ማንነት አለን። በእውነት አልተደበላለቅንም፣ ግራ አልተጋባንም፣ መግባባት አልቻልንም። መግባባት ተስኖናል እኮ። እነሱ መግባባት አልቻሉም፣ ለመስራት አልቻሉም። ውሃ ሲለው ጭቃ፣ ጭቃ ሲለው ድንጋይ የሚያቀብል ሆኗል። አንዱ ዛሬ ሲታዘዝ እንዲያ የሚል ሆኗል፣ አንዱም እንዲያ የሚል ሆኗል። ስለዚህ ከባቢሎን ከመገዳደል ከተማ ውጡ ነው ያላቸው። እንውጣ ከገበደል ከተማ፣ ከዝሙት ከተማ፣ ከሙሰኝነት ከተማ እንውጣ። ይሄንን መዘመር አይደለም፣ መናገር አይደለም። እማንኖረው ከሆነ አይጠቅመንምና፣ ስለዚህ ለዚህ ነው ውጡ ያለ። ከዚያ ከተማ ውጡ፣ በደልና ግፍ ካለበት ውጡ፣ እናንተ ከግፍ ተለዩ፣ እግዚአብሔርን ከማሳዘን ውጡ፣ እግዚአብሔርን ከመበደል ውጡ። እስኪ ነፃ ነው አባቶችና እንደውስ ነፃ ነው። እግዚአብሔርን ከማሳዘን ነፃ ነው። በእውነት ነፃ ነው። አሁን እግዚአብሔርን ከማሳዘን ነፃ ብንሆን ኖሮ ይህ ሁሉ ሰው ደግ ቢሆን፣ ከኔ ጀምሮ ደግ ብንሆን ኖሮ ለምን ይህ ሁሉ ትርምስ መጣ? ለምን ቀን በቀን ደም መፍሰስ መጣ? አይደለንም። በቃ እግዚአብሔርን በማሳዘን ስላለ፣ ስለዚህ ወደ ቀልባችን፣ ወደ ማንነታችን፣ ወደ ክብራችን እንመለስና የቤተ ክርስቲያንን አስተምሮ እንመልከት፣ እንስማ፣ እንኑርበት፣ እናሸንፋለን። ያን ጊዜ የዚህን ዓለም ግሳንግስ፣ የዚህን ዓለም ከንቱ የሆነውን ነገር ማሸነፍ የምንችልበት እሱ ነውና ከዚህ ትርምስ እንውጣ ይለናል ኢሳይያስ ዛሬ። ያን ጊዜ የነበሩትን በባቢሎን የነበሩ እስራኤል ሳይሆን እኛ እስራኤል ዘነፍስ ዛሬ ውጡ፣ ከማይገባው ከተማ፣ ከማይገባው ክብር ተለዩ። አለመግባባት አደጋ ነው። አለመናበብ አደጋ ነው። አለቃው ለሚመራው ሕዝብ ሊገዛ፣ የሚመራው ለአለቃ ሊገዛ ይገባል። እላይ ላሉት ሊገዛ ይገባል። ለሚመለከተው በአግባብ ላለው ማለት ነው። በትክክለኛ ላለው ማለት ነው። እንዲህ ነው መግባባት ካለ ሁሉን ማድረግ ይቻላል። ስለዚህ ማንነታችን በባቢሎናውያን ክፉ ስራ የተጠመርን እንዳንሆን፣ ምናልባት በእነሱ ስራ ያለን ካለን ኑ ውጡ ይሉናል፣ ኑ ተለዩ። ይህን ነው ቤተክርስቲያን ከዚህ የተለየ እንድንሆን ነው የምትነግረን። ስለዚህ ኢሳይያስ ከባቢሎን ውጡ ከከለዳውያን ኮብልሉ። እነዚህ ከለዳውያን ጣዖት አምላኪዎች ጥንቆላን ያስተማሩ፣ ለመጀመሪያ ጊዜ ጥንቆላን ያስተማሩ፣ ጣዖት በማምለክ የተናገሩ ይኖሩ የነበሩ አምልኮተ እግዚአብሔር የሌለባቸው ናቸውና እግዚአብሔር ስራ ከመስራት ከሌለባት ከተማ ውጡ እና ከመለያየት እንውጣ፣ ከመገፋፋት እንውጣ፣ አንድ ጎጠኛ ከመሆን እንውጣ፣ ወንዝ አምላኪዎች ከመሆን እንውጣ። ወንዝ እያመለክን ምንም ልዩነት ሳይኖር ወንዝ በማምለክ እንካሰሳለን፣ እንወነጃጀላለን። ከዚህ እንውጣ። ያን ጊዜ በሕይወት እንኖራለን። አለበለዚያ ያ ካልሆነ ግን የእነሱ ዕጣ ይገጥመናልና ከዚህ ለመዳን ይህንን መረዳት ያስፈልጋል። እግዚአብሔርን ያሳዘነ እግዚአብሔር የማይመለክበት ሕንፃ አመድ ሆነ። እግዚአብሔርን ያሳዘነ እግዚአብሔር ያሳዘነ ማንነት፣ እግዚአብሔርን የሚያሳዝን ትዳር፣ እግዚአብሔርን የሚያሳዝን አሰራር፣ እግዚአብሔርን የሚያሳዝን ግብር እንዳይኖረን ቆም ብለን እናስብ። ይሄ ነው ዓላማችን። የሥላሴ ልጅ መሆናችን መገለጫው ይሄ ነው እንጂ በትርምስ መኖር፣ በመለያየት መኖር፣ በመገዳደል መኖር፣ በመተራመስ መኖር አይደለምና ከባቢሎን ውጡ የተባሉት እስራኤላውያን እንደተነገራቸው ከባቢሎን ወጠን፣ ከክፉ ስራ ወጠን፣ ከመለያየት ከተማ፣ ከበደል ከተማ፣ ከግፍ ከተማ ወጠን በእውነት እውነተኛ ክርስቲያኖች ነን። አባቶቻችን በሚያዙን ቤተክርስቲያን በምትነግረን ቋንቋ በዚያ ተራምደን እውነተኛውን አሰራር እውነተኛዋን ሀገር የምንወርስ እንድንሆን እግዚአብሔር ይርዳል። ልብ በሉ፣ አገር ያለን ሰዎች ነን። አገር እንደሌላቸው በአገር የምንጋጭ አይደለም። እኛ አገር አለን፣ ሰው ያልሰራው አገር አለ። ልብ በሉ፣ አገር አለን፣ ሰው ያልሰራው አገር አለ። አገራችን እዚህ ብቻ አይደለም፣ ለዘላለም የማይፈርስ በሰው እጅ ያልተሰራ አገር ያለን ይሄ ማንነት ያለን በተራ ነገር እንዴት ወራዳ ስራ እንሰራለን? ለምን እንገዳደላለን? ለምን እንለያያለን? ለምን እንጣላለን? እነሱ ተለያዩ፣ ስራቸው ቆመ። በመለያየት የሚመጣ ጽድቅም የለም፣ የሚመጣ ሰላምም የለም፣ ምንም ነገር የለምና አንድ እንሁን። የነገሩን ይሄንን ነው የምትነግረን ቤተክርስቲያን ይሄን ነው። ይኸው ሁላችሁን አንድ ያደረገች ቤተክርስቲያን ናትና ከቤተክርስቲያን አስተምሮ ከቤተክርስቲያን ቋንቋ ሳንወጣ በቤተክርስቲያን እግር ስር እንድንኖር እግዚአብሔር ይርዳል። ከባቢሎን ውጡ፣ ከከለዳውያንም ኮብልሉ። ወስብሐት ለእግዚአብሔር።
ለመምህራችን